ሰዎችዬ፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ እግዚአብሔር ይመስገን። እንዲሁ እንዳማረብን እንግዲህ ይሄንን ያማረውን ቀን እንድናይ እግዚአብሔር በቸርነቱ አሸጋግሮናል። እግዚአብሔር ይመስገን። አንተም በጣም እንዳማረብህ፣ ምንም ሳይጎልብህ ትላንትና እንዳየኸው ዛሬን እንድታይ እግዚአብሔር ረድቶሃል።
እግዚአብሔር ይመስገን።
አሜን። ሰዎች እንግዲህ እኔ ሁል ቀን መሽቶ ሲነጋልን እንደ ልደት እቆጥራለሁ። ሁሉን ቀን ደግሞ የወንዶችም የሴቶችም ቀን ነው ብዬ አምናለሁ። ስለዚህ ነገር ግን በዓለም አቀፍ ደረጃ March ን እንደ ሴቶች ወር፣ March 8 ን ደግሞ እንደ ሴቶች ቀን ተደርጎ ይወሰዳል። ለምን እኛ ከሌላው እንለያለን? የራሳችን አመለካከት እንዳለ ሆኖ ከሰውም ጋር ደግሞ አንድ መሆን ሁልጊዜ ደስ ይላል። ተማክሮ የሆነ ነገር ያደረጉት የሆነ ነገር ይባላል። ስለዚህ እኛ ደግሞ ተማክረን ለእህቶቻችን፣ ለእናቶቻችን፣ ለልጆቻችን ምን offer አደረግን በዚህ ወር?
አዎ፣ እንግዲህ ቀኑ የሴቶች ቀን እንደመሆኑ መጠን የማህፀን በር ካንሰር ምርመራ ነው ልናካሄድ ያሰብነው በእኛ ድርጅት። እሱን ስናደርግ ደግሞ ያው እንደተለመደው ዝም ብሎ ሰው ኑና ተመርመሩ ሳይሆን በነፃ offer አድርገናል። ለእሱ በጣም ምስጋና እያቀረብን መጀመሪያ
ለእግዚአብሔር።
ከዛ ተጨማሪ ደግሞ አቅም ያላቸው መክፈል የሚችሉ ሰዎች ደግሞ እኛም እንዳንደክም አቅም እንዲኖረን ሌሎችንም support እንድናደርግ 50% discount ተደርጎ almost ከ800 ብር በታች ነው የምናስከፍለው።
ሙሉ ነው ግማሹ?
ግማሹ። ግማሹ ሙሉ 1400 እንደዚህ 1500 አካባቢ ነው። ለእሱ 50% discount ተደርጎ እሱ ደግሞ extended ለሆነ ጊዜ ለ3 ወር ምናምን ይቀጥላል። ግን ለዕለት ሁለት በነፃ ለተወሰኑ ሰዎች እና 50% አቅም ያላቸው ደግሞ 50% discount አድርገን offer አድርገናል። እንግዲህ በሽታው በጣም አሳሳቢ ነው። ባለፈውም ስለ በሽታው ከዶክተር ብሸቱ ጋር የትና የት አውርታለች። ስለዚህ ሁሉም ሰው መመርመር መቻል አለበት። ሴቶች፣ ሁሉም ሴቶች መመርመር መቻል አለባቸው።
በጣም ጥሩ። እኔንም ያካትታል።
Of course.
እንግዲህ ሰዎችዬ፣ በነፃ ይሄንን service ስንሰጥ ለማን እንሰጣለን? ለ public servant ኦች፣ ለመንግስት መስሪያ ቤት ውስጥ ለሚሰሩ እናቶች፣ እህቶች ይሄንን service እንሰጣለን በነፃ። ምክንያቱም አቅማችንን ስለምናውቅ፣ ደሞዛችንን ስለምናውቅ፣ መረዳዳቱ ተገቢ ስለሆነ፣ እግዚአብሔርም ደግሞ አምኖ ሲሰጠን መልሰን እንድንሰጥ ነውና ህዝብን serve እንድናደርግበት ነውና፣ አቅም ያላችሁ ደግሞ እኛም እንዳንወድቅባችሁ እናንተ ከ1400 ላይ 800 ብሩ ተነስቶላችሁ ወደ 700 እንደዚህ ብር አካባቢ ከፍላችሁ በግማሽ ግማሽ ነጻ ተደርጎ እንድትመረመሩ፣ የዩኒቨርሲቲ ተማሪዎች እና ደግሞ public servant ኦች ደግሞ አስተማሪዎች፣ በተለይ ሴት አስተማሪዎች በነፃ እኛ ጋር እንድትመረመሩ፣ ነገር ግን እኛ ጋር ብቻ ሳይሆን የትኛውም የዓለም corner ላይ፣ ኢትዮጵያ ውስጥም ደግሞ የትኛውም ክልል ላይ፣ የትኛውም አካባቢ ላይ ያላችሁ ሰዎች በአቅራቢያችሁ available ከሆነ ይሄ ምርመራ እንድታደርጉ አደራ እላችኋለሁ። March 8 ን እርሱት። እንደው everyday ግን ለራስ ማሰብ፣ ለራስ መጠንቀቅ አስፈላጊ ነው። ወንድሞቼም አደራ ምላችሁ፣ አባቶቼ አደራ ምላችሁ፣ ሚስቶቻችሁን፣ ልጆቻችሁን፣ እህቶቻችሁን እያበረታታችሁ እንዲመረመሩ ብታደርጉና ከሞት ራሳቸውን መታደግ እንዲችሉ ብትረዱ ጥሩ ነው ብዬ አስባለሁ። በየመስሪያ ቤቱ በመሪነት ደረጃ ላይ ያላችሁ CEO ዎች፣ ዳይሬክተሮች፣ የስራ አስፈጻሚዎች staff ኦቻችሁን አገር invest ያደረገችባቸው ናቸውና ልጆቻቸውን ጥለው፣ የሀገር የጣለችባቸውን አደራ ጥለው እንዳይሞቱ፣ ለራሳቸው መኖር እንዲችሉ እንድታበረታቱ ግማሽ ክፍያም ብትከፍሉ አደራ እላለሁኝ። ምክንያቱም ሴት ስትሞት አገር አብራ ነው የምትሞተው። ባልም ልጅም ብዙ ብዙ ነገር የሚጎዳ ነገር አለ። የሴት ሞትና የወንድ ሞት እኩል አይደለም። ይቅርታ አድርጉልኝ፣ ከሌላ ነገር ጋር አትውሰዱት። እና ይሄንን ብዬ ስል ግን ወንዶችም ራሳቸውን ማወቅ አለባቸው። ብዙ እዚህ ሀገር ላይ ስለ prostate cancer የሚታወቅ ነገር ያለ አይመስለኝም። ይሄንን በተመለከተ በሌላ ጊዜ እናወራለን። እናንተም ራሳችሁ ማወቅ ይኖርባችኋል ብዬ አምናለሁ። መኪኖቻችንን እናስመረምራለን። ምክንያቱም መንገድ ላይ እንዳይቆም like 5000 ኪሎ ሜትር እየተባለ service ይደረጋል መንገድ ላይ እንዳይቆም። መኪና አስፋልት መንገድ ላይ ቢቆም እኮ ride ጠርተን እንሄዳለን። የተለያየ option እንጠቀማለን። እኛ ግን ስንቆም እኛን የሚተካ ነገር የለም። ብዙ ነገር ይዘን ነው የምንሄደው። ስለዚህ ለራሳችን ቅድሚያ እንድንሰጥ አደራ እላለሁኝ። እግዚአብሔር ከእናንተም ጋር ከእኛም ጋር በምህረት በቸርነቱ በጸጋው እየጠበቀን፣ protect እያደረገን፣ guide እያደረገን እንዲቆይ ልመናችን ነው። መልካም ቀን ይሁንልን ሰዎች፣ እየተባረኩልኝ።